ጤና ይስጥልን፣ እንደምን አምሽታችኋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽቱ ይደመጣሉ ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። በቅድሚያም ዋና ዋናዎቹን፣ በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከወትሮ የተለየ ከባድ ውጊያ መቀስቀሱ ሲሰማ ባለስልጣናቱ በዛው አካባቢ መገደላቸው ተሰምተዋል። ባለስልጣኑ መገደላቸው በተሰማበት አጋጣሚ ፋኖ በጎጃም ቀጠና የመንገድ መዝጋት እወጃ ጥሏል። ዝርዝር ይዘናል። በአማራ ክልል በሰሜን ወሎ ዞን በተፈጸመ ድሮን ጥቃት ከ50 በላይ ሰዎች መገደላቸው ተሰምተዋል። በሰሜን ወሎ ዞን በተፈጸመ የድሮን ጥቃት 50 የሚሆኑ ሰዎች ተገድለው አስክሬናቸው እንኳን በቅጡ አለመሰብሰቡን ቢቢሲ ዘግቧል። ስለ ድሮን ጥቃቱ የተሰማውን ዝርዝር መረጃ እናስደምጣችኋለን። ጠቅላይ ሚኒስትር አብይ አህመድና የህወሓት አመራሮች 4 ኪሎ ቀን ሙሉ ሲጨቃጨቁበት የዋለው ዋናው ጉዳይ ታውቋል። ጠቅላይ ሚኒስትሩ ለጌታቸው ረዳ ድጋፍ ሰጥተው ሲከራከሩ ከዋሉ በኋላ ያሳለፉት ውሳኔ በደብረ ጽዮኑ ቡድን ተቀባይነት አጥቷል ተብሏል። ከ4 ኪሎ ዝግ ስብሰባ የተሰማውን ዝርዝር መረጃ ይዘናል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሶማሊያ ፌዴራል መንግስት ጋር ወደ ተፋጠጠችው ጁባላንድ ጦር መላኩ ተሰምቷል። የኢትዮጵያ ጦር የገባበት አካባቢ የሶማሊያ ጠቅላይ ሚኒስትር ጉብኝት ሊያደርጉበት ያቀዱበት ቦታ ነው ተብሏል። በምሽቱ ዜና ጥንቅራችን እነዚህንና ሌሎችን መረጃዎችን ይዘናል። እስከ መጨረሻው አብራችሁን እንድትቆዩ በመጋበዝ ወደ ቀዳሚው ዝርዝር ዜና አለፍን። በፋኖ የተማረኩት የደጋዳሞት ወረዳ ዋና አስተዳዳሪ መገደላቸው ተሰማ። የአቶ አረጋ ከበደ አስተዳደር ዛሬ በሰጠው መግለጫ የፋኖ ታጣቂዎች የማረኳቸውን የፖለቲካ አመራሮች ገድለዋል ብሏል። በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከወትሮው የተለየ ከባድ ውጊያ መቀስቀሱ ሲሰማ ፋኖ የማረካቸው ባለስልጣናት በዛው አካባቢ ተገድለዋል ተብሏል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ሲሳይ ደሳለኝ ጣሰው በጉዳዩ ላይ በሰጡት መግለጫ በምርኮ የሚገኙ አመራሮች በዛሬው ዕለት መገደላቸውን ገልጸዋል። በፋኖ ምርኮ ከተያዙ በርካታ ባለስልጣናት መካከል የደጋዳሞት ወረዳ ዋና አስተዳዳሪ አቶ ዋለን ጨምሮ 37ቱ መገደላቸውን ደሳለኝ ጠቁመዋል። ኃላፊው በመግለጫቸው ከውጭ የመጣ ጠላት እንኳን ሲማረክ በእንክብካቤ በሚያዝባት ሀገር ኢትዮጵያ ፋኖ በምርኮ የያዛቸውን ባለስልጣናት መግደሉ ልክ እንዳልሆነ ተናግረዋል። ክልሉ በመግለጫው በፋኖ ተገድለዋል የተባሉት የአካባቢ ባለስልጣናትን የህዝብና የመንግስት አገልግሎት የሚሰጡ የህብረተሰብ ክፍሎች ሲል መድቧቸዋል። ከመስከረም 29 ቀን 2017 ዓ.ም ጀምሮ 97 የመንግስት አስተዳደር አካላት የነበሩ ሰዎች በፋኖ ቁጥጥር ስር ውለው እንደነበር መግለጫው ጠቁሟል። ምንም እንኳን መንግስት የፋኖ ታጣቂዎች በምርኮ ከያዟቸው በርካታ የአካባቢ ባለስልጣናት መካከል በቁጥር የገለጹትን መገደላቸው ቢገልጹም በፋኖ በኩል የተባለ ነገር የለም። ውንጀላ የቀረበበት በአካባቢው የሚንቀሳቀሰው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ በአካባቢው ውጊያ መኖሩን አስታውቀዋል። በአካባቢው ከፍተኛ ውጊያ እየተደረገ መሆኑን በማህበራዊ ገጻቸው የገለጹት የፋኖ አመራሩ በፈረስ ቤት ተፈጽሟል ስለተባለው ግድያ ያሉት ነገር የለም። አስረስ በድርጅታቸው በአማራ ፋኖ በጎጃም ስም ባሰራጩት መረጃ በአካባቢው ከፍተኛ ውጊያ እየተደረገ መሆኑን በመግለጽ የመንገድ መዝጋት እወጃ መመሪያ አስተላልፈዋል። የፋኖ አመራሩ በአማራ ፋኖ በጎጃም ስም ያሰራጩት የመንገድ መዝጋት እወጃ ከፊታችን ህዳር 30 2017 ጀምሮ ላልተወሰነ ጊዜ የሚቆይ ነው ተብሏል። ከተጠቀሰው ቀን ጀምሮ በመላው ጎጃም ቀጠና ከአምቡላንስ በስተቀር መንገዶች ሁሉም ለተሽከርካሪዎች ዝግ ይሆናሉ የተባለ ሲሆን ሌሎች አገልግሎቶችም ይቋረጣሉ ተብሏል። በተላለፈው መመሪያ ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎቶች የሚሰጡ ተቋማት ዝግ ይሆናሉ ተብሏል። የክልሉ መንግስት በበኩሉ በሰላምና ጸጥታ ቢሮ ኃላፊው በኩል ባወጣው መግለጫ በባለስልጣናት ላይ ግድያ ፈጽመዋል ያላቸውን አካላት ላይ ጠንካራ ያለውን እርምጃ እንደሚወስድ ገልጿል። ኃላፊው ጽንፈኛ ቡድን ሲሉ የጠሩት ፋኖ የህዝብ አገልጋይ ናቸው ያሏቸውን አመራሮች በአካባቢው እያሳደደ ሲገድል እንደነበር አስታውሰዋል። በክልሉ በመንግስትና በፋኖ ኃይሎች መካከል ጦርነት መቀስቀሱን ተከትሎ በፋኖ በኩል የመንግስት ባለስልጣናትን በከፍተኛ ደረጃ በአካባቢው ሲያሳድድ ነበር። ከፍተኛ ባለስልጣናትን ጨምሮ በአራቱም ቀጠናዎች በተደጋጋሚ የመንግስት ኃላፊዎች በፋኖ መገደላቸው ይታወሳል። በተለይ በሰሜን ሸዋና ሰሜን ወሎ በተለያዩ አካባቢዎች በተደጋጋሚ የዞን እና ወረዳ ባለስልጣናት መገደላቸው ይታወሳል። ጦርነቱ እንደተጀመረ የከፋ የነበረው የባለስልጣናት ግድያ ከቅርብ ወራት ወዲህ በአንጻራዊነት ጋብ ማለቱ የሚታወስ ሲሆን የከተሞች ጥቃትም በተመሳሳይ ቀንሷል። በፈረስ ቤት የባለስልጣናት ግድያ ላይ መግለጫ የሰጡት ደሳለኝ እግረ መንገዳቸውን የክልሉን ነባራዊ ሁኔታ አንስተዋል። ደሳለኝ በመግለጫቸውም የክልሉ የሰላምና የጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ መምጣቱን የጠቆሙ ሲሆን አሁንም ችግሮች መኖራቸውን ገልጸዋል። መንግስት ከፋኖ ጋር የገባበትን ጦርነት በሰላማዊ አማራጭ ለመፍታት ፍላጎት ቢኖረውም በድርድር ብቻ ውጤት ይገኛል ብሎ እንደማያምን ጠቁመዋል። ምንም እንኳን መንግስት በድርድር ብቻ ሰላም ይመጣል ብሎ ባያምንም የሰላም አማራጮች ግን አሁንም ዝግ አይደሉም ብለዋል። በሰሜን ወሎ ዞን በተፈጸመ ድሮን ጥቃት ከ50 በላይ ሰዎች ተገደሉ። በአማራ ክልል ሰሜን ወሎ ዞን በተፈጸመ የድሮን ጥቃት 50 የሚሆኑ ሰዎች እንደተገደሉ የዓይን እማኞችና የተጎጂ ቤተሰቦች ጠቅሶ ቢቢሲ ዘግቧል። ጥቃቱ የተፈጸመው ዞኑ ዳውንት ወረዳ ውስጥ ባለፈው ሐሙስ ህዳር 19 2017 ዓ.ም ሲሆን የተገደሉት ሰዎች ሲኖትራክ በተባለ ጭነት ተሽከርካሪ ላይ የተሳፈሩ ናቸው ተብሏል። የጥቃቱ ሰለባዎች ከተለያዩ ጉዳዮቻቸውን ወደ ኩርባ ከተማ ሲመለሱ የነበሩ ሰዎች ናቸው ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለ ጥቃቱ ጥቆማ እንደደረሰውና መረጃ እያሰባሰበ እንደሆነ ለቢቢሲ ተናግሯል። ሐሙሲት የተባለ ገበያ ከሚውልበት ሾጋ አካባቢ ወጣ ብሎ ልዩ ስሙ ሰጎራ በተባለ አካባቢ ጥቃቱ መድረሱንም የዓይን እማኞቹ ተናግረዋል። በአካባቢው ባለው የትራንስፖርት ችግር ምክንያት በጭነት ተሽከርካሪዎች መጓዝ የተለመደ መሆኑን የተናገሩት ነዋሪዎች ያለፈው ሳምንት ጥቃት አሸዋና ሰዎችን በጫነ ሲኖትራክ በተባለ ተሽከርካሪ ላይ መድረሱን ተናግረዋል። ገበያ ውለው ሲመለሱ የነበሩ ገበያተኞች፣ አርሶ አደሮች፣ ለስራ ፍለጋ ካጎራባች ዋድላ ወረዳ ሲመለሱ የነበሩ ወጣቶች እንዲሁም ከደላንታ ወረዳ ክርስትና ደርሰው ሲመለሱ የነበሩ ሰዎች የጥቃቱ ሰለባዎች እንደሆኑ ተናግረዋል። በጥቃቱ ቀን ሁለት ድሮኖች ለሰዓታት ቅኝት ሲያደርጉ ነበር ያሉት አንድ የዓይን እማኝ መብረቅ የሚመስል ድምፅ ሰምተው ወደ አካባቢው ማቅናታቸውን ለቢቢሲ ተናግረዋል። ተሽከርካሪው ዳገት ሲወጣ መመታቱን የተናገሩት ሌላው የዓይን እማኝም ከባድና አስፈሪ ድምፅ መስማታቸውንና ከተወሰነ ጊዜ በኋላ አካባቢው ላይ መድረሳቸውን ተናግረዋል። የሰለባዎቹ አካል በጥቃቱ ተቆራርጦና ከባድ ጉዳት ደርሶ በመመልከታቸው አእምሯቸው መረበሹን የጠቀሱት ሌላው እማኝ እንዲህ ነው ተብሎ በቃላት የሚገለጽ አይደለም ብለዋል። የድሮን ቅኝት በመቀጠሉ ተጨማሪ ጥቃት በመፍራት ዛፍ አካባቢ ተጠልለው አመሻሽ አካባቢ አስክሬን ለማንሳት መገደዳቸውን የተናገሩት እማኙ ሰው ሆኖ መፈጠር የጠላሁበት ሲሉ ያዩትን ሁነት ገልጸዋል። ሌላው እማኝ ደግሞ አስክሬን መኪናው ውስጥ እና ውጭ ወዳድቆ ማየታቸውን ጠቁመው በጣም ያሳዝናል፣ የሰው ልጅ ሆኖ አለመፈጠር ነው በማለት ስለተመለከቱት ክስተት ያደረባቸውን ስሜት ተናግረዋል። ጨለማን ተገን አድርጎ ነው አስክሬን የተነሳው ያሉ የመንግስት ሰራተኛ የሆኑት የዓይን እማኝ አስክሬን ለማንሳትና ለመለየት ከባድ እንደነበር ተናግረዋል። የጠቅላይ ሚኒስትሩና የህወሓት አመራሮች 4 ኪሎ ውይይት ያልተነገሩ መረጃዎች ወጥተዋል። ጠቅላይ ሚኒስትር አብይ አህመድና የህወሓት አመራሮች 4 ኪሎ ቀን ሙሉ ሲጨቃጨቁበት የዋለው ዋናው ጉዳይ ታውቋል። ለወራት በዘለቀ ውዝግብ ውስጥ የሚገኙት የህወሓት አመራሮች ከጠቅላይ ሚኒስትር አብይ አህመድ ጋርና ከሌሎች የፌዴራል መንግስቱ ከፍተኛ ባለስልጣናት ጋር መክረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱን በክልሉ የጸጥታና የፖለቲካ ችግሮች በጋራ መፍታት በሚቻልባቸው ሁኔታዎች ላይ ሲሆን የጊዜያዊ አስተዳደሩ ፕሬዝዳንት ከስልጣን እንዲነሱ ጥያቄ መነሳቱ ተነግሯል። ሁለቱ የህወሓት ቡድኖችና ጠቅላይ ሚኒስትሩ ከመከሩባቸው ጉዳዮች መካከል በደብረ ጽዮን ቡድን የቀረበው ጌታቸው ረዳን ከስልጣን የማንሳት ጉዳይ አንዱ ነው። በህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤልና በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ምትክ እጩ ሹመኛ አቅርቦ እንደነበር ቢቢሲ ዘግቧል። በደብረ ጽዮን የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዚዳንቱ ጌታቸው ረዳን ተጠያቂ አድርጓል። ቡድኑ ጌታቸው ተሽረው በምትኩ ጀነራል ታደሰ ወረደ ቦታውን እንዲይዙ ሀሳብ ማቅረቡን ዘገባው አመላክቷል። ይሁን እንጂ ደብረ ጽዮን ከጊዜያዊ አስተዳደሩ መሪነታቸው ጌታቸው ረዳ ተነስተው በቦታቸው ጀነራል ታደሰ እንዲተኩ ያቀረቡትን ጥያቄ ጠቅላይ ሚኒስትሩ ሳይቀበሉት መቅረታቸው ታውቋል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋባችሁ ነው በማለት የደብረ ጽዮን ቡድን የወቀሱት ጠቅላይ ሚኒስትሩ በስመ ምክር ቤት በሚል ህዝቡን እየረበሻችሁ ነው በማለት ወቅሰዋቸዋል ተብሏል። በጠቅላይ ሚኒስትሩ ሀሳብ ያልተደሰተው በደብረ ጽዮን የሚመራው ህወሓት ቡድን ጌታቸው ከመሪነት እንዲወርድ በያዘው አቋም ጸንቶ መቆሙ ተመላክቷል። ይሁን እንጂ ጠቅላይ ሚኒስትሩ ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪደረግ ድረስ የሚጠበቅበትን ኃላፊነት እየተወጣ እንዲቆይ ትዕዛዝ ሰጥተዋል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ስራውን በተገቢው መንገድ እንዳያከናውን በማድረግ ደብረ ጽዮንንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ ናችሁ በማለት ምላሽ የሰጡት ጌታቸው ረዳ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሰዋቸዋል። በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅናን ያላገኘው የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎችም ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረ ጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎችን ስልጣን ላይ ጥያቄ ሲነሳ ቆይቷል። አቶ ጌታቸው የጊዜያዊ አስተዳደሩ ፕሬዝዳንትን ቦታ የያዙት በህወሓት ውክልናቸው ነው በሚልም ከኃላፊነታቸው እንዲነሱ የፌዴራል መንግስቱ ሲጠይቅ ነበር። አሁን ውዝግቡ እየተባባሰ ባለበት ጊዜ ችግሮችን ለመፍታት ከጠቅላይ ሚኒስትሩ ጋር በተደረገው ስብሰባ ደብረ ጽዮን ይህንን ጥያቄ አንስተዋል። የህወሓት አመራሮች ከዚህ ቀደም በተደጋጋሚ ወደ አዲስ አበባ በመምጣት ከፌዴራል መንግስቱ ባለስልጣናት ጋር ቢነጋገሩም ችግራቸውን መፍታት አልቻሉም ተብሏል። የጠቅላይ ሚኒስትሩን ሀሳብ ያልተቀበለው የደብረ ጽዮን ቡድን ወደ መቀለ ከተመለሰ በኋላ በጌታቸው ረዳ ላይ የጀመረውን መፈንቅለ መንግስት አጠናክሮ ሊቀጥል እንደሚችል እየተጠቆመ ነው። ኢትዮጵያ ተጨማሪ ጦር ወደ ሶማሊያ ልካለች ተባለ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሶማሊያ ፌዴራል መንግስት ጋር ወደ ተፋጠጠችው ጁባላንድ ጦር መላኩ ተሰምቷል። ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በሚገኘው ጊዶ ክልል ዶሎው ከተማ ገብተዋል ሲል ካስሚዳ የተባለ የዜና ድረገጽ ትናንት ዘግቧል። የኢትዮጵያ ጦር ወደ አካባቢው የገባው በሶማሊያ ፌዴራል መንግስትና በጁባ ክልላዊ መንግስት መካከል በተፈጠረው አለመግባባት ነው ተብሏል። የኢትዮጵያ መንግስት ትናንት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎው ግዛት ጊዶ ወረዳ ገብቷል ሲል ዘገባው አመልክቷል። ዘገባው የሶማሊያን ጠቅላይ ሚኒስትር ሐምዛ አብዲ ባሬ በታችኛው ጁባ ክልል በደቡባዊ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ ነው። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉት የጁባላንድ ክልል ፕሬዚዳንት አህመድ ማዶቤ ወታደራዊ ድጋፍ ሊሰጥ እንደሚችል የዜና ምንጩ ጠቁሟል። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳ እየቀረበባት ሲሆን የኢትዮጵያ መንግስትም በምላሹ አገሪቱን ፕሬዝዳንት አልሸባብን በስልታዊ ማጠናከር ይከሳቸዋል። የኢትዮጵያና ሶማሊያ መንግስት ውዝግብ ተባብሶ በቀጠለበት አጋጣሚ ሶማሊያ ከራስ ገዞቿ ጋር ሰጣ ገባ ውስጥ ገብታለች። ኢትዮጵያ ራሷን እንደ ሀገር ከምትቆጥረው እና ሶማሊያ የግዛት አካል ከምትላት የሶማሊላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረም ቀጠናዊ ውጥረቱን ፈጥሯል። የሶማሊያ መንግስት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ካልሰረዘች የውስጥ አማጽያንን እደግፋለሁ ማለቱ ይታወሳል። የሀገሪቱ ፕሬዝዳንት በአደባባይ ባሰሙት ዛቻ የጠቅላይ ሚኒስትር አብይ አህመድን አስተዳደር የሚገዳደሩ የታጠቁ ኃይሎችን እደግፋለሁ ማለታቸው ሲያነጋግር ነበር። የኢትዮጵያ መንግስት በምላሹ በሶማሊያ መንግስት ላይ የሚያምጹ አገሮች በአገሪቱ እንዳሉ ፊልድ ማርሻል ብርሃኑ ጁላ መግለጻቸው ይታወሳል። ፊልድ ማርሻሉ ከ2 ወራት ገደማ በፊት በሰጡት ቃለ መጠይቅ ላይ ሶማሊያ ኢትዮጵያ ላይ አማጽያንን አሰማራለሁ ካለች በእኛ ይባስ ሲሉ ዝተው ነበር። የሁለቱ ሀገራት ውጥረት ከጊዜ ወደ ጊዜ እየተባባሰ ቀጥሎ በአደባባይ ጦርነት ወደ ማወጅ እየተሸጋገረ ይመስላል። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ከሰሞኑ ባሰሙት ንግግር የኢትዮጵያ ጦር እንደ ወራሪ እንቆጥረዋለን ሲሉ ተደምጠዋል። ሚኒስትሩ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ካልሰረዘችና ወታደሮቿ ከታህሳስ በኋላ ሶማሊያ ውስጥ ከቆዩ እንደ ወራሪ እንቆጥራቸዋለን ብለዋል። የአፍሪካ ህብረት የሽግግር ተልዕኮ በታህሳስ መጨረሻ ወታደሮችን ሙሉ በሙሉ ከሀገሪቱ ያስወጣል ተብሎ የሚጠበቀው ሲሆን ኢትዮጵያ በህብረቱ ተልዕኮ ስርና በሁለትዮሽ ስምምነት በሀገሪቱ ያሰፈረቻቸው በሺዎች የሚቆጠሩ ወታደሮች አሏት።